ጠቅላይ ሚኒስትሩ የቱንም አይነት አንጸባራቂ ድል ቢያስመዘግቡ፣ የቱንም አይነት ሪቫን ቢቆርጡ መቆም የሚባል ነገር የለም። በድል ላይ ሌላ ድል ማከል እንጂ በድል ላይ በቃ ድል ተገኝቷልና እንተኛ፣ ህዳሴን አስመርቀናልና ገብተን ለጥ እንበል ምናምን የሚባል ነገር የለም። የመደመር ትውልድም ጠቅላይ ሚኒስትሩም ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ credit ኣቸውን አልነፈጋቸውም፣ በልካቸው አመስግኗቸዋል። የአብይን contribution ማቅለል ነው የፈለጉት። ጠቅላይ ሚኒስትሩን ማቅለል፣ ማሳነስ።
ኤርትራን የመውረር መብት ካለው same analogy ግብፅም ኢትዮጵያን የመውረር መብት አላት።
ይሄ የአብይ ተቃዋሚ ነው ማለት የአብይን ልባምነት፣ ድፍረት፣ ወኔ ምናምን አይተህ እንዲህ አይነት ስልብ።
የኢትዮጵያ መንግስት ለአባይ ቦንድ ግድብ የቦንድ ሽያጭ የሰበሰበውን ገንዘብ እንዲመልስ ተወሰነበት።
ከዚህ በላይ ምን ማስረጃ አለ? እነዚህ አንተ እንዴት ሰው እንዲገረዳል? ምን አይነት ቅሌታምነት ነው? እንዴት ነው ልጆች ፊት የምትቆመው እንዲህ አይነት ስልብ ማንነት ይዛት? በጣም የሚገርማችሁ ነገር ግድቡ ተሳክቶ ጠቅላይ ሚኒስትር አብይ አህመድ ከሚመርቁት ግድቡ ሳይሳካ አብይን ቢያጥላሉበት ይሻላቸው ነበር። ምን ያርጉ ተሳካ። እናንተ አብይ ማለት ነው ሳይነካችሁ ዘረራችሁ፣ እንዲህ በጣቱ ሳይነካችሁ ገደላችሁ፣ አቀለላችሁ። እመኑ እንጂ ለአንድ መንግስት ለመቆየት ዋስትናው እኮ ለህዝቦች ፍላጎታቸውን ማረጋገጥ፣ እድገትን ማረጋገጥ፣ ልማትን ማረጋገጥ ነው። ከእድገትና ከልማት ውጭ ምንድን ነው መዳኛው ታዲያ? መገዳደል። ሰላም ጤና ይስጥልኝ ውድ የዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ወይ? አለን አለን። እኛ ዮሐንስ ኮርነር ዛሬ በአዲስ ዓመት ዳግም ወደ እናንተ ተመልሶ መጥቷል። ዛሬም በቆይታችን በርከት ያሉ ጉዳዮች እናነሳለን። ዮሐንስ ኮርነር like፣ share፣ subscribe አድርጋችሁ ብትጀምሩ በጣም በጎ ነው። ሀሳባችሁን ላይ ደርሳችኋል ብለን ነው የምንጀምረው። እንኳን አደረሳችሁ። ዓመት በዓል አውደ ዓመት እንዴት ነው ብዬ ነው የምጀምረው። እንግዲህ ዛሬ አዲስ ዓመት ላይ ነው ያለነው። 2017ን ጨርሰን ወደ 2018 ተሸጋግረናል። 2017 እንደ ሀገር በርካታ ድሎች የተመዘገቡበት፣ በርካታ አንጸባራቂ ድሎችን የያዝንበት ነበረ። ጳጉሜ ወራችን ደግሞ እጅግ ድንቅ ነበረች፣ ድንቅና ድንቅ ነበረች። የዘመናት ጥያቄያችንን የመለስንበት፣ የመደመር ትውልድ አንጸባራቂ ድሉን፣ ሐውልቱን፣ ልርሳው ቢሉት የማይረሱት፣ ልዘንጋው ቢሉት የማይዘነጉት፣ ልጣለው ቢሉት የማይጥሉትን ድሉ ያስመዘገበበት፣ ህዳሴ ግድቡን ያስመረቀበት ወቅት ነውና እጅግ ደስ የሚል ነው የሚሆነው እና አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እመኛለሁ። መልካም አዲስ ዓመት። ለእኛም እንግዲህ የተመኘነው የሚሆንበት፣ ያሰብነው የሚሳካበት፣ ያለምነው የሚሆንበት፣ አውርተን የምንሰማበት፣ ተናግረን የምንደመጥበት፣ ሰርተን የምናፈራበት፣ ዘርተን የምንቀምበት እንዲሆንልን እንመኛለን። ለራሳችንም ለእናንተም አሜን በሉ። የልጅ ምርቃት ይደርሳል ነው የምለው። ሌላ ምንም አለም። ራስን እንደ ልጅ ነው እንደምታየው፣ ጢም በጢም ሆናል እኮ ማለት መብታችሁ የተጠበቀ ነው። ላስቃችሁ ብዬ ነው። እና በአውደ ዓመቱ ልጨቀጭቀን ነው ወይ መጣኸው ምናምን ካላችሁ ግን እስቲ ፈገግ የሚያደርጉ ጉዳዮችንም ለበዓል ከዶሮና ከስጋው ጋር አንድ ላይ እንትን የሚል ጉዳይ ብናነሳ ብዬ ነው። ሌላ ምንም አይደለም። እንደዛ ነው። ዛሬ አብይ ጉድ አደረጋቸው ብለን እንነጋገራለን። ሰሞኑን ያው የህዳሴ ግድብ መመረቅን ተከትሎ በጣም በርካታ ጠያይም ግብፃውያኖች ቁም ስቅላችንን እያሳዩን ነው። ቁም ስቅላችንን እንዴ ሰው እንዲህ መያዣ ማጣፊያው እንዴት ያጥረዋል? እንዴት እንዲህ ግራ ይገባዋል? እንዴት እንዲህ ግራ ይገባዋል? በነገራችን ላይ ልዩነቱ በጣም ሰፊ ነው። ጠቅላይ ሚኒስትሩን ያቸው ከህዳሴ ግድብ ምርቃት በኋላ ከደቡብ ሱዳኑ ፕሬዚዳንት ሳልቫኪር ጋር ተወያይተዋል። ከሶማሌው ፕሬዚዳንት ሐሰን ሼህ መሐመድ ጋር ተነጋግረዋል። የአዲስ የአንድ መሶብ አገልግሎት ማዕከልን ጎብኝተዋል። ከጉባ ተመልሰው ነው። ዶክተር አብይ ሰፈር 24 ሰዓት ስንት ነው ብሎ መጠየቅ ይቻላል። ጠቅላይ ሚኒስትሩ የቱንም አይነት አንጸባራቂ ድል ቢያስመዘግቡ፣ የቱንም አይነት ሪቫን ቢቆርጡ መቆም የሚባል ነገር የለም። መሮጥ እንዳለባቸው ያውቃሉ። መታተር እንዳለባቸው ያውቃሉ። በድል ላይ ድል እንጂ በድል ላይ እረፍት አይታሰብም። በድል ላይ ሌላ ድል ማከል እንጂ በድል ላይ በቃ ድል ተገኝቷልና እንተኛ፣ ህዳሴን አስመርቀናልና ገብተን ለጥ እንበል ምናምን የሚባል ነገር የለም። ከሩጫ ወደ ሩጫ። ምክንያቱም ህልም ያለው እንደዛ ነው። Aspire ያደረገ እንደዛ ነው። Aspire ያደረገውን ያውቀዋል። Aspire ያደረገው ቦታ እስኪደርስ ድረስ ይሮጣል፣ ይለፋል፣ ይደክማል፣ በስተመጨረሻም ይቆናጠጠዋል። ያየነው እሱን፣ ያየነው እሱን። ሰሞኑን በህዳሴ ግድቡ ጉዳይ ጋር ተያይዞ በቃ እስካሁን እያቀረሹ ነው። ሰውየው እኮ መርቆት ሪቫኑን ቆርጦት ሌላ ሩጫ ላይ ነው። በቃ ረስቶታል። ህዳሴ ተመርቋል። ቻው ቼልሲ፣ ወደ ሌላ ሩጫ።
እና አጅሬ ግን ገና እያጠለሹት ነው። ይገርማችኋል። ገና እንትን እያሉት ነው። አንዳንዶቹ ለመለስ ዜናዊ credit ካልተሰጠ ብለው እያሉ ነው። የመደመር ትውልድም ጠቅላይ ሚኒስትሩም ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ credit ኣቸውን አልነፈጋቸውም። በልካቸው አመስግኗቸዋል። ሁሉም በልኩ ተመስግኗል። ዋነኛው ተመስጋኝ ግን የኢትዮጵያ ሕዝብ ሆኗል። በጣም ጥሩ ነው። ግን ጠቅላይ ሚኒስትሩ አመስግነዋል። ሳያመሰግነው አልቀሩም። አሁን ምንድን ነው በግ ያኮላሻትን ነው የምትልሰው ይባላል እና ሀብታሙ አያሌው መለስ ካልተመሰገነ ሞተን እንገኛለን። አሁን እኮ መለስ እንዲመሰገን ፈልገው እኮ አይደለም፣ አብይ እንዲጥላላ ነው። የአብይን contribution ማቅለል ነው የፈለጉት። ጠቅላይ ሚኒስትሩን ማቅለል፣ ማሳነስ፣ ሌላ ምንም አይደለም እኮ እንጂ አሁን መለስ ፍቅር ኖሯቸው ምናምን አይደለም፣ አይደለም። ምን አይነት ሰዎች እንደሆኑ መረገም ካልሆነ አሁን ምን ይባላል? እስኪ የሚገርሙ እኮ ናቸው። በቃ መለስ ካልተመሰገነ ይሄ የሞተ ማጀገን። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ባይኖር ኖሮ አመስጋኙ ብዙ ነበር። ስላለ ነው፣ ህያው ስለሆነ ነው። አለ አይደል? የሞተን ማጀገን የመጣን ማቅለል ባህላችን ስለሆነ ነው። ይህ በእንዲህ እንዳለ ከጀዋር መሐመድ እስከ እነ ይልቃል ጌትነት ድረስ እየተላቀሱ ነው። መቼስ ዘንድሮ አብይ አህመድ ከብዷቸዋል። ማለት እንደው ቢሸፍኑት የማይሸፈን ነገር አመጣባቸውና ኮምፓሳቸው ጠፋባቸው። እንዴት አድርገው እንደሚያጠለሹት እንዴት አድርገው እንትን እንደሚሉት ግራ ገባቸው። እና ጉድ ጉድ ያስባለኝን አንድ ቪዲዮ ላሳያችሁ።
የውሃውም ትልቁ ምን ድርሻ ማግኘት ያለብን እኛ ነን ብላ ግብፅ እኛን ልትወረን ትችላለች ማለት እኮ ነው። እንደ አብይ እኮ አይደል? ምን ልዩነት አለው? እኛም ሉዓላዊ ሀገር ነን፣ ይሄ የኛ ሀብት ነው፣ መብታችንን የተጠቀምን ብለን ነው የምንለው አይደለም? ስለዚህ እሱ ኤርትራን የመውረር መብት ካለው the same analogy ግብፅም ኢትዮጵያን የመውረር መብት አላት።
አይ ይልቃል፣ አይ ይልቃል፣ አያችሁታል። ኢትዮጵያ የሌላትን ባህር ከተመኘች ግብፅም ኢትዮጵያ ልትወር ትችላለች ውሃዋን ፈልጋ እያለን ነው። አቤት እውቀት፣ አቤት እውቀት! አንተ እንዴት ቻልክበት ግን? እንዴት ነው እንደዚህ አይነት እውቀት እንዲኖር የቻልከው? በጣም እኮ ከባድ እኮ ነው። አቤት እውቀት! ስጋና ደም ነው የገለጠልህ። ቀናው። እንዴት ነው ያስቀናው? እንዲህ አይነት አዋቂነት ከየት ነው የተማርከው? በሞቴ እንደው እኔ ሄጄ ልማር። አንተ ምን ነው የሚያም እንዴ? ምን አይነት ሰው ነህ? ምን አይነት ሰው ነህ አንተ? ምን አይነት የፖለቲከኛ ቦንዳ ምንድን ነው የሚለን? ሰምታችሁታል። ግን ባለፈው ዕለት ከኤርትራ ጋር ሆኜ ኢትዮጵያን ወጋለሁ ብሎ ነበር። ይዩት።
ነገር ግን መንግስት እየደበደበኝ ለኢትዮጵያ ምንም በማይጠቅም ሁኔታ ወደብ አመጣለሁ ብሎ ቀጠናውን ሁሉ እየረበሸ ያለን መንግስት ጋር ቢጣላ ሻዕቢያ ይድፋህ ብዬ ከኋላው መውጋቴን እቀጥላለሁ፣ ስራዬ ነው ነው የምልህ።
አሁን ይሄ እኮ ነው። አሁን እኮ አሁን ይሄ አሁን እንደው ይሄ አሁን ይሄ አብይን ይተካል። ይሄ ታግሎ ነው ሀገር የሚለውጠው። ይሄ የአብይ ተቃዋሚ ነው ማለት የአብይን ልባምነት፣ ድፍረት፣ ወኔ ምናምን አይተህ እንዲህ አይነት ስልብ ከየት ነው ያመጣው አንተ? ምን አይነት እንዲህ አይነት ፖለቲከኛ የብር 10 ይባላል። የብር 10 አለ። በስመ አብ። ምን አይነት ነው አንተ? እንዴት በአንዳነት ጉሊት ቁጭ ብለህ ትሸጣለህ? ራስን እንዴት እንዲህ በፖለቲካ ግልሙትና አደባባይ አውጥተህ ትሸጣለህ? ንግግሩ አያምር፣ ሀሳቡ አያምር፣ ምንም አንተ ምን ነው የሚያም? እኔ በጣም ነው ያፈርኩት። ማለት ለግለሰብ ያለ ጥላቻ እንዲህ ራስን ያስንቃል። ለግለሰብ ያለ ጥላቻ እንዲህ ራስን ያዋርዳል። ማለት national interest የሚባል ነገር እኮ የለም። ሰው እኮ ለእናት ሀገሩ ይታገላል። አብይ ለእናት ሀገሩ ይታገላል። እነኚህ ሰዎች ለኪስ ሀገራቸው ይታገላሉ። እንዴ አሁን እኮ ለኤርትራ interest ነው በቃ እኮ እንደዚህ ይሄ ሁሉ የሚጋጋጠው እኮ የኤርትራን interest የኢሳያስን የኤርትራንም አይደለም የኢሳያስን interest ለማስረዳት ነው እንዲህ የሚጋጋጠው እንዲህ የሚራወጠው። እንዳለ እኮ በመልክ በመልካቸው አየናቸው።
ያ አንዳንድ ሽበት ጭንቅላት ለምን እንደማይመርጥ ግራ የሚያጋባን እንግሊዝ ያለ የኢሳያስ አፈወርቂ ውሻ ሲያቀረሽብን ነበረ። በተወሰነ መልኩ ስሙት።
እና እኔ ምንም የተሰማኝ ስሜት የለም። ከግድቡ ጋር የተያዙ በጣም በርካታ የሆኑ ጥያቄዎች ከመጀመሪያው ጀምሮ ምን እንደሆኑ፣ ከየት ተነስቶ የት እንደደረሰ በዝርዝር የማውቃቸው ነገሮች ስላሉ፣ ይሄ ግድብ በጣም ረጅም ጊዜ ፈጅቶ፣ በጣም ከፍተኛ ሀብት ከባክኖበት፣ ብዙ ተበልቶበት፣ በመጨረሻ ላይ ያውና እንግዲህ ስራ ጀምሯል። ስራ ሲጀምርም መጀመሪያ እንደታሰበው የነበረውን ኃይል የማመንጨት capacity ይዞ አይደለም። በተወሰነ የተቀነሰ ነገር አለው።
ለነገሩ እኔ በእነ መሳይ መኮንን አልፈርድም። ይዋቸው ገና ከጅምሩ ከበፊት ምን እንደሚሉ።
የኢትዮጵያ መንግስት ለአባይ ቦንድ ግድብ የቦንድ ሽያጭ የሰበሰበውን ገንዘብ እንዲመልስ ተወሰነበት። ህገወጥ የቦንድ ሽያጭ በማድረጉ ነው ለአሜሪካን 6.5 ሚሊዮን ዶላር እንዲከፍል ስምምነት ላይ የተደረሰው።
ሲጀመር ያላመነ ሲጨርስ ይገርማል። ለመለስ ዜናዊ ሐውልት ይቁም ብሎ ያኔ እኮ እንዲህ ብሎ ነበር። ለውርደት የተፈጠሩ ሰዎች እጅ ላይ ሙት እንዲያጫውታሉ። እውነትም ለነዚህ እኮ ነው። ለነዚህ አሁን የእድሩ ድክመት ነው እንጂ አሁን እኔ ከነኚህ ጋር ተቆጥረን ከሆነ 130 ሚሊዮን የተባለው ድጋሚ እንቆጠር፣ ድጋሚ እንቆጠር። እኔ ከዚህ ጋር ተቆጥሬ 130 ሚሊዮን መባል አልፈልግም። ያማል እንዴ? ምን ነው የሚያም? እኔ ከልቤ ምን ነው የሚያም? ቆየብህ። በጣም ነው እንዴ ያመመ? በጣም ነው እንዴ ግብፅ የከፈለች? በጣም ነው እንዴ ኢሳያስ አፈወርቂ የከፈለ? ከዚህ በላይ ምን ማስረጃ አለ? እነዚህ አንተ እንዴት ሰው እንዲገረዳል? ምን አይነት ቅሌታምነት ነው? እንዴት ነው ልጆች ፊት የምትቆመው? እንዲህ አይነት ስልብ ማንነት ይዛት ምን አይነት ከርከሮ መንፈስ ነው ወጋው? ምን አይነት መንፈስ ነው የያዘ? ይሄ መንፈስ ነው አንተ የከርከሮ መንፈስ ነው ብሏል ያ ሰውዬ። ይሄ ከባድ ነው። አንተ ምን አይነት ነገር ነው የያዘ? የምሬን እኮ ነው የደበሩኝ ታውቃለህ። ልዩነቱ በጣም ሰፋብኝ እንዴ። እንደ አዲሱ ዓመት እንዲህ አይነት ከርከሮች ከኢትዮጵያ ፖለቲካ ላይ የሚነሱበት ይሁን። መሽገር ሰው እንዴት የገዛ ሀገሩ ላይ መሽገር ሆኖ የሀገሩን ደም ይመጣል እንዴ? ለኪስ ሀገር ኤርትራ ብለህ እናት ሀገር ኢትዮጵያ ላይ ወራሪ ይጠራል። እነ ጀዋር መሐመድ ዲፕሎማሲ ምናምን ምናምን እያሉ ሲቆለጳጰሱብን ነበር። እነዚህ እኮ ማፈሪያ ናቸው፣ ማፈሪያ ናቸው። አሁን በጣም የሚገርማችሁ ነገር ግድቡ ተሳክቶ ጠቅላይ ሚኒስትር አብይ አህመድ ከሚመርቁት ግድቡ ሳይሳካ አብይን ቢያጥላሉበት ይሻላቸው ነበር። ምን ያርጉ? ተሳካ ተሳካ፣ ምን ይሻላል ብሎ ተሳካ ተሳካ እኮ በእውነት እናንተ አብይ ማለት ነው ሳይነካችሁ ዘረራችሁ፣ እንዲህ በጣቱ ሳይነካችሁ ገደላችሁ፣ አቀለላችሁ። እመኑ እንጂ አሁን ይዋቸው የህዳሴ ግድቡ ነገር ቢደብቁት የማይደበቅ ሆኖባቸው ግራ ግብት ብሏቸው እዛ ጋ ይረግጣሉ፣ እዚህ ጋ ይረግጣሉ። እንኳን አደረሳችሁ ግን ግድቡ እንትን ተርባይኑ ቁስሉ እንትን ብሏል ሲሉ ቁጥሩ እንትን ብሏል ሲሉ ነበር። አየ ነው ከተቀመጠው አልወረደም። በምስል ማስረጃ ወጣ። የሚያመነጨው ኃይል ቀንሷል። ምንድን ነው አድርጉ የምትሉን? ወይ እኮ እኔ እንጃ ለምን በዚህ መጠን ሰው እንዴት እኔ ያስቀኛል። ማለት ጠቅላይ ሚኒስትሩ ሐይቁን አብይ የሚለው መስሏቸው ነበር መሰለኝ። እዛ ያለውን ንጋት አለባችሁ ምን ብሎ ያልቅሱ። የራሱን ሐውልት የሚያቆም መስሏቸው ነበር። ወፍ የለም፣ የውሃ ጠብታ ቆመባቸው። እኔ አብይን ለማደብዘዝ ስትጥሩ በጣም ነው የምታሳዝኑኝ። ማለት ምንም ሐውልት አያስፈልገውም አብይ አህመድ እኮ በቁሙ እኮ ስንት ታሪክ የሰራ ሰው እኮ የሚነሳ የሚተረክ። ሲጀመር እናንተን አይተን ራሱ እናንተ አይደለም ትዝ የምትሉን እኮ አብይ ነው ትዝ የሚለን እንዴት እንደገደላችሁ የምናስበው። እኔ አሁን ይልቃልና ይልቃል በህይወት ኖረህ እንደው ጀዋርም ኖሮ እያየኋቸው እነሱ ትዝ አይሉኝም ሳያቸው እያየኋችሁ ትዝ አትሉኝም ምስኪኖች። እናንተን ሳይ ትዝ የሚለኝ አብይ ነው። እንዴት አቀለላቸው ብዬ ነው ማስበው። ስለ እናንተ በማሰብማ ጊዜን አላጠፋም። ምን እንዳለብኝ መች ጊዜ ተረፈኝ ወዳጄ። ስንት ስራ አለብን እኛ፣ ስንት ጉዳይ አለን። እንደው ግን በአዲሱ ዓመትም እንዲህ ነው ከእናንተ ጋር የምንዛለቀው። በሚቀጥለው ዓመትም እንደዚህ ናችሁ። በቃ እንደዚህ ነው።
ኧረ ተውን፣ ኧረ ተውን። እኔ እኮ በጣም እኮ ነው። እኔ አሁን ተጠነቀቁላችሁ አዲስ ዓመት። እኔ አሁን አንድ ለአዲስ ዓመት ሙክት የእሁዱ የእብዶች ገጾቻችን እንትን እንደሆነ አስቡት ይሄኛው ጉዳይ። እና በጣም እንትን ነው የሚለኝ፣ እንትን ሲሉ አየኋቸው። ግድቡ አያድነውም አብይን፣ ግድቡ አያድነውም። ከምንድን ነው የማያድነው አብይ? ማለት አደጋ መጣ ካላችሁ ራሱ አንድን መንግስት እድገት፣ ልማት፣ ብልጽግና ካላዳነው ታዲያ ምንድን ነው የሚያድነው? ለአንድ መንግስት ለመቆየት ዋስትናው እኮ ለህዝቦች ፍላጎታቸውን ማረጋገጥ፣ እድገትን ማረጋገጥ፣ ልማትን ማረጋገጥ ነው። ከእድገትና ከልማት ውጭ ምንድን ነው መዳኛው ታዲያ? መገዳደል። በጣም ነው እንዴ ግራ የገባችሁ? በጣም በጣም ነው እንዴ በቃ የማይረባ ሰው የሆናችሁ? በጣም ነው እንዴ አብይን እንዴት አድርጋችሁ እንደምጥሉት ግራ የገባችሁ? እኔን እሺ እውጥን ነው እሺ በሞትኩት አፈር በበላው አፈር በበላው አፈር በበላው እንደው እንደዚህ እንደው ከገለባ ያቅልላችሁ ንፋስ አረጋቸው ወደዛ ወደዚህ ወደዛ። ኧረ በስመ አብ በጣም ነው የምታሳዝኑት። የምር በጣም ነው የምታሳዝኑት። በቃ ምንም ለመንግስት ስጋት እንደሆናችሁ ማሰባችሁ ደግሞ የበለጠ ያሳዝነኛል። መንግስትን ስራው ያድነዋል። እናንተ ካመጣችሁት ነገር ምንም አላመጣችሁም። ብታመጡም ህዝብ ልማቱን ያየዋል፣ እድገቱን ያየዋል፣ ብልጽግናውን ያየዋል። እየነካ እየዳሰሰ ሀገሩን ያስቀጥላል። ኢትዮጵያ ከመቀጠልና ከመቀጠል ውጭ አማራጭ የላት። እናንተ ጩሁ፣ አልቅሱ፣ ተላቀሱ በየአውራጃው። አመናችሁም አላመናችሁም አብይ ጉድ ነው ያደረጋችሁ። እስኪ በ2017 ሙሉ የሰራውን አይደለም በጳጉሜ የሰራውን ህዳሴ ከተመረቀች በኋላ የሰራትን ብንፈትሽና ብንበረብር እናንተ 7 ዓመት ከሰራችሁት ይበልጣል። እና ምንድን ነው የምትሉት? ታነቁ እስቲ። በቃ እኔ የሆነ እንዲህ ውርድ ድረስ ራሳችሁን አክብሩ። ምን አይነት ሰዎች ናቸው? ለነገሩ እናንተ ታንቃችኋል እኮ ከዚህ በላይ እኮ ራሳችሁን ቀን በቀን ራሳችሁ በምትታነቁ ስላችሁ በገመድ አይደለም አይ እንትን ነው በቃ የሆነ በምን እንደበራለን ግን እናንተ ከሌላችሁ? እኔ እኮ ያሳስበኛል። በምን እንደበራለን ግን እነዚህ ሰዎች ከሌሉ? የሆነ እንዲህ nonstop እየለፈለፋችሁ ሙዚየም ውስጥ ቁጭ ብላችሁ ብንጎበኛችሁ ቢመቻችልን እንደ አሰራሩ ቢመቻች። ጅል እኮ ናቸው በጣም እኮ ማለት ከዚህ በላይ እንትን የለም። እና ትንሽ ለራሳችሁ እንጥፍጣፊ ክብር ካላችሁ ራሳችሁን ይዩት። አትዋረዱ፣ አትቅለሉ። ለነገሩ አንዴ ወድቃችኋል። መሬት የወደቀ ወዴት እንደሚሆን አንዴ የወደቀ መውደቅ አይፈራም የሚለው ነገር እኮ ነው የደረሰብን። እናንተዬ ወዴት ይወድቃሉ እነኚህ ሰዎች? ወዴትም አይወድቁም ከዚህ በላይ። አንዴ ወድቀዋል፣ ተረፍርፈዋል። ከመውደቅም ተረፍርፈዋል፣ ከመረፍረፍም ቅልል ብለዋል። አይዟችሁልኝ፣ እሺ አይዟችሁልኝ። እንደው ምን ይሻላል መቼስ ማልጎደኒ ምንም ማድረግ አንችልም። ብቻ ግን እንደዛ ነው። አብይ አህመድ ግን ይመቸው። እነዚህ ግን ጉድ ጉድ አስብሎኛል። እኔ እንጃ ጉድ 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 ነው የምንለው። ገና እድሜ ይስጠን እንጂ ገና ብዙ ጉድ እናያለን። እናንተም እድሜ ይስጣችሁ፣ እኛም እድሜ ይስጠን። ገና ጉድ እናያለን። እናንተ የአማርኛውን ጉድ ታሳዩናላችሁ። አብይ ደግሞ ዶክተር አብይ ደግሞ የእንግሊዘኛውን ጉድ ያሳዩናል። Which good English good Amharic good እያለን ነው የምንፈትሸው። ከአብይ ጋር የእንግሊዘኛውን ጉድ እናሳካለን፣ ከእናንተ ጋር የአማርኛውን ጉድ እያልን እናያለን። ሌላ ምንም የምናደርገው ነገር የለም። ምሕረቱን ይላክላችሁ ነው ምለው። አዲሱ ዓመት የሰላም የብልጽግና እንዲሆንላችሁ እመኛለሁ። ዛሬ አውደ ዓመት ነው። ከዚህ በላይ አልጨቀጭቃችሁም። አነዝንዘን ማለት ትችላላችሁ። ያው ዶሮም ትንሽ digest እንዲያደርግላችሁ ትንሽ ጥሩ ነው። ገብቷችኋል። አሪፍ ነገር ነው። ሀገራችንን አበልጽጎ ከፍ አድርጎ ደግሞ አዲሱ ዓመት የደስታ ሆኖልን እንድንታይ እንድንቆም እንዲያደርገን እንመኛለን። 2017 በተለያየ ነገር ውስጥ አልፈናል። ተመስገን ተመስገን ነው፣ ምስጋና ነው። ሌላ ምንም የምንለው ነገር የለም። አመስግነን አዲሱ ዓመታችንን እንጀምራለን። በምስጋና ድል አለ ገና ብለን ነው እያመሰገንን ገና ብዙ ድል እናረጋግጣለን። በምስጋና ድል አለ ገና እላለሁ ደግሜ። እንደዛ ነው፣ እናሸንፋለን። ከማሸነፍ ውጭ አማራጭ የለንም። እኔ ግን ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል፣ ሁሉም ሸጋ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ ድል ታደርጋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ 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 ይባርክ። ውድ የዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.